ዛሬ እንድንጀምር የምፈልግበት ሀሳብ መንፈስ ቅዱስ ያዝናል። ምክንያቱም ስለ መንፈስ ቅዱስ እኔነት እያወራን ያለ ነው። መንፈስ ቅዱስ እኔነት ያለው አምላክ ነው። Personality ያለው አምላክ ነው ብለን አይተናል። Person ያለው ነገር ነው ደግሞ የሚዋሸው ወይም ደግሞ የሚክፋፋው ወይም ደግሞ የሚያዝነው። Any ግዑዝ የሆኑ ነገሮች የማዘን potential የላቸውም። ለማዘን መጀመሪያ እውቀት፣ ፍቃድ፣ ስሜት የሚባል ነገር ያስፈልጋል። ስለዚህ መንፈስ ቅዱስ ስሜት እንዳለው፣ እውቀት እንዳለው፣ ፍቃድ እንዳለው ነው እያየን ያለ ነው። ያ ማለት እኔነት አለው፣ personality አለው የሚለውን ሀሳብ ነው እያየን ያለ ነው። እና እሱን እያየን መጥተን ዛሬ ላይ ደግሞ እንድናይ የምፈልገው ስለ ማዘኑ ነው። መንፈስ ቅዱስ የሚያዝን አምላክ ነው። እንዴት ነው የሚያዝነው? ለምንድን ነው የሚያዝነው? በማን ነው የሚያዝነው? መቼ ነው የሚያዝነው? ምን ምን ሲሆን ነው ሰው መንፈስ ቅዱስን ማሳዘን የሚችለው? እሱን እናያለን። ኤፌሶን ምዕራፍ 4 ቁጥር 30 ላይ ሁላችንም የምናውቀው የደህንነት ትምህርት ስንማር የመጀመሪያውን class ገና ስንወስድ በጌታን እንዳገኘን ሰሞን የተማርነው የሰማነው የእግዚአብሔር ቃል ነው። ይሄ ቃል ሁላችንም በአንድ ቃል ልንለው እንችላለን። ይህንን ቃል ምንድን ነው የሚለው ቃሉ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ምን ማለት ነው? ስለዚህ ሰዎች ለቤዛ ቀን ምን ማለት ነው? ለደህንነት ቀን፣ ለፍጻሜው ቀን፣ ለዋናው ቀን የታተሙበት መያዣ ሆኖ የተሰጣቸው ዘላለማቸውን እርግጠኛ እንዲሆኑበት ማረጋገጫ ሆኖ በሰዎች ውስጥ confirmation እየሰጠ ባለፈው ይመሰክራል የሚለውን ሀሳብ እንዳወራሁላችሁ ማለት ነው። እየመሰከረ በሰዎች ውስጥ እንዲኖር ያደረገው ይሄ ቅዱስ መንፈስ በሰዎች ላይ እንደሚያዝን ይናገራል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ስለዚህ መንፈስ ቅዱስ ስለሚያዝን፣ የሚያዝን አምላክ ስለሆነ፣ የሚከፋ አምላክ ስለሆነ፣ የሚቆጣ አምላክ ስለሆነ፣ ስሜት ስላለው፣ እውቀት ስላለው፣ ፈቃድ ስላለው፣ ሰዎች እንደ ሐሳቡና እንደ ፈቃዱ ሳይሄዱ ሲቀሩ ያዝናል፣ ደስ አይሰኝም። በማዘኑ ምክንያት ደግሞ ሰዎች የሚያጡት ጉዳይ አለ። የመጀመሪያው ለቤዛ ቀን፣ የቤዛን ቀን የሚያሳጣ ነው መንፈስ ቅዱስን ማሳዘን። ስለዚህ ለቤዛ ቀን ተብሎ የደህንነት የመጨረሻው ያ በእግዚአብሔር ዓለም ውስጥ ሰማይና ምድር ተጠቅልሎ በክርስቶስ አማካኝነት ለእግዚአብሔር በሚገዛበት ሰዓት፣ ለእግዚአብሔር በሚቀርብበት ሰዓት ያ ቀን መያዣ ሆኖ ርስት ሆኖ በውስጣችን ያለ እናየዋለን ወረድ ብለን። እሱን መንፈስ ቅዱስ ሰዎች እንዳያሳዝኑት፣ ሰዎች እንዳይበድሉት ጳውሎስ እየደጋገመ በኤፌሶን መጽሐፉ ላይ በሙላት አስረግጦ ይነግረናል። ስለዚህ የጌታ ቅዱሳን መንፈስ ቅዱስ እኔነት አለው ብለን ስንል ያዝናል። ግን ለምንድን ነው የሚያዝነው? እዛ ጋር አይታችሁ ከሆነ ቁጣን፣ ንዴትን፣ ስድብን፣ ጭቅጭቅን፣ ክፉ ንግግርን፣ ውሸትን አስወግዱ፣ አሮጌው ማንነታችሁን አውልቃችሁ ጣሉ፣ ለእናንተ የሚገቡ አይደሉም እያለ ነው የሚናገረው። እንግዲያውስ መንፈስ ቅዱስ የሚያዝንበት ዋናና ትልቁ ጉዳይ የጌታ ቅዱሳን የመጀመሪያው እነዚህ ኤፌሶን ምዕራፍ 4 ከ25 ጀምሮ ከ21 ጀምሮ ስታነቧቸው የተዘረዘሩ ነጥቦች አሉ። መንፈስ ቅዱስን የሚያሳዝኑ በሰው ሕይወት ላይ የሚታዩ፣ ለምሳሌ simply የማይመስለን ጭቅጭቅ። ጭቅጭቅ መንፈስ ቅዱስን የሚያሳዝን አይመስልም አይደል? የሚገርማችሁ ግን መንፈስ ቅዱስ ከሚያዝንበት በተለይ በተለይ በእኛ በአማኞች ሕይወት ውስጥ፣ በክርስቲያኖች ሕይወት ውስጥ ተው ሄዶ ዝሙትን ያክል ነገር ማድረግ አይደለም፣ ሰውን መግደል ያክል አይደለም። ከገዛ የኔ ከምትሉት ሰው ጋር፣ ከልጆቻችን ጋር፣ ከሚስቶቻችን ጋር፣ ከባሎቻችሁ ጋር፣ ከጎረቤቶቻችሁ፣ ከ family ዎቻችሁ፣ ከምታውቋቸው የሰው ልጆች ሁሉ ጋር፣ በስራ ቦታ ይሁን፣ በሰፈር ይሁን፣ በመንደር፣ በእድር፣ በጎረቤት፣ በማንኛውም አይነት ሁኔታ የምታደርጉት dialogue፣ የምታደርጉት ንግግር፣ አለመግባባት፣ ጭቅጭቅ፣ የትኛውም ነገር መንፈስ ቅዱስን ያሳዝነዋል። መጽሐፍ ቅዱስ ምሳሌ ምዕራፍ 17 ላይ ምን ይላል? በብዙ ንግግር ውስጥ በደል ሳይኖር አይቀርም ይላል። You see፣ ዝም ብለህ የምትናገር ከሆነ ትበድላለህ፣ እግዚአብሔርን ትበድላለህ፣ ሰውን ትበድላለህ፣ በዙሪያ ያሉትን ነገር ትበድላለህ። ስለዚህ እዚህ ጋር አሁን መንፈስ ቅዱስ ያዝናል እያለ የሚናገርበት ክፍል አንደኛው part መጨቃጨቅ፣ simple የሚመስለን ጉዳይ፣ በጣም normal ነው ብለን የምንለው ምንም አንድ ጊዜ በጣም እኛ ቤት ላይ በነበረን በጣም ከባድ የሆነ እኔና ባለቤቴ የተጋጨን ማለት ነው። በጣም በከባዱ በኃይለኛው የተጋጨንበት ምክንያት ከዚህ በፊትም ተናግሬያለሁ። ምንም እዚህ በመልበስ ነው። ለምሳሌ እኔ የቀናኝን ለብሼ መውጣት ነው ደስ የሚለኝ።
እሷ ደግሞ no፣ ይሄን ነው መልበስ ያለብህ ብላ የመረጠችልኝ ልብስ ነበር። ይሄን ልበስ፣ በቃ ዛሬ church ስንሄድ ይሄንን ነው የምትለብሰው። እና ትዝ ይለኛል ያን ቀን ትንሹ አዳራሽ ነበር የምንቀመጠው እና የጌታ እራት የምንወስድበት ቀን ነው። ያን ቀን ከሰዓት በኋላ car accident ገጥሞኛል። ትዝ ይላችሁ ከሆነ 2018 or 19 መጨረሻ አካባቢ ላይ ማለት ነው። እና ልጄ ሊወለድ፣ ማክሰኞ ሊወለድ እሁድ ቀን ማለት ነው። Church ለመምጣታችን እያሰብን በጣም አስቡ፣ ምንም ለጭቅጭቅ ምክንያት ሊሆን የሚችል ጉዳይ አይደለም። ብለብስ እኔ ነኝ የምጠቀመው፣ ባልለብስ ደግሞ ምንም ይሁንም ነገር አይደለም። ሰምቼ አክብሬ ብለብስ ምንም አልጎዳም። እሷም ደግሞ ደስ የሚላት ከሆነ ምን አለበት ብለብስ። እንኳን አይደለም ያሉኝ ልብሶች ጆንያም ብለብስ እኔ እንደምታውቁኝ ነኝ፣ ምንም ችግር የለብኝም። ግን ምን ያህል በህይወቴና በቤቴ ትልቅ damage እንደተፈጠረ ያን ቀን ልነግራችሁ ፈልጌ ነው። አለመስማማት፣ አለመግባባት ተራ ነገር ነው የሚመስለው። ተውት፣ ትልቁን ይሄ አሁን family ጣልቃ ገብቶ፣ የሆነ ሰው ጣልቃ ገብቶ በጣም ይሄን ቤት የሚያክል ትልቅ አካል የለበሰ ችግር ህይወታችን ውስጥ ቁጭ ብሎ አይደለም እኮ። ተራ የምትሉት ይሄን ልበስ ይሄን አትልበስ የሚለው ጉዳይ እንኳን አጨቃጭቆን ምን ያህል ቤቴ ላይ ትልቅ damage እንደፈጠርኩኝ I know፣ አውቀዋለሁ። ያኔ በህይወቴ በጣም በጣም church አልመጣም ብዬ ስልኬን አጥፍቼ ቀረሁ እና ዲቦራ ትደውላለች፣ ኤርሚ ይደውላል። I think እነ ማሚትም የሞከሩ ይመስለኛል። የዛን ቀን ላኛው አዳራሽ ነበርን እና ብዙ እንደጀመርን ነው ገና ቸርቹን እና በጣም እንትን አለ። መጨረሻ ላይ እንዲህ ምን ሆኜ ነው? ለምንድን ነው ስልኬን ማጠፋው? ለምንድንስ church አልሄድም? ምን ሆንኩ እንዲህ ብዬ አትልበስ ያለችኝን ልብስ ለበስኩኝና ሰይጣን የምትፈልገው አይሆንም ብዬ ለብሼ ወደ ቤቴ ወደ church መጣሁ። ግን ብዙ ወንድሞቼን እህቶቼን ብዙ ነገር ተጨናንቋል እና አምልኮ እኔ እስክመጣ ድረስ ተብሎ በጣም ረጅም ሄደ ማለት ነው። Almost ሊመለክ የሚችልበት ሰዓት አጭር ነው ይታወቃል። Maximum 40 45 ደቂቃ። ያን ቀን ከአንድ ሰዓት በላይ ነው መዝሙር ሁሉ እስኪያልቅባቸው እኔን እየጠበቁ የዘመሩት የነበረው ማለት ነው። አስቡ፣ ምን ልላችሁ ፈልጌ መሰላችሁ? ጭቅጭቅ ምን ያህል መንፈስ ቅዱስ እንደሚያዝን፣ ከዛም እንዴት ዋጋ እንደምንከፍል፣ እንዴት ብዙ በህይወታችን ትልቅ damage እንደሚፈጥር። ቤት የፈረሰበት ሰው አውቃለሁ በጭቅጭቅ ምክንያት። ወላጆቹን የሚረዳ ሰው ስለነበረ ቤተሰብ ይረዳል እና ቤተሰብ በመረዳቱ ምክንያት ደግሞ ባለቤቱ ብዙ ጊዜ ደስተኛ አይደለችም። እዚህ ያለውን ክፍተታችንን መሸፈን አለብን no በሚል አልተግባቡም እና እዛም ያለው ነገር ያሳስበዋል፣ እዚህም ያለው ነገር ያሳስበዋል እና ሁለቱንም balance አደርጋለሁ ብሎ እሷም ሳታቅ የደበቀ እዛ ሲረዳ እሷንም እዚህ treat አደርጋለሁ በሚል ሁኔታ አንድ ቀን ደረሰችበት። ስትደርስበት ቤቱ ለሁለት የተከፈለበት እና still የተለያዩበት እዚህ ሀገር ነው የምላችሁ፣ እዚሁ ሲያትል የተለያዩ ሰዎች አውቃለሁ። ተራ ነው የሚመስለው፣ ግን የሚገርማችሁ ትልቁን የእግዚአብሔርን ተቋም አፍርሶ ሰው ወደ ፈለገው ነገር እንዲሄድ ሊያደርግ ይችላል። አንዳንድ ጊዜ minor ነው ብለን የምንላቸው ጉዳዮች ተዉ፣ በጣም ትልልቅ የገዘፉ የሚታዩ ችግሮቻችንን አይደለም፣ በጣም ተራ ናቸው ብላችሁ የምታስቧቸው ነገሮች እንኳን ሳይቀሩ መንፈስ ቅዱስ ምን ያህል እንደሚያዝንባቸውና እንደሚጎዳ፣ ውስጣችንን እንዴት እንደሚያወርደው፣ ውስጣችንን እንዴት እንደሚገለው ልናውቅ ይገባል። የጌታ ቅዱሳን፣ መንፈስ ቅዱስ በጣም ያዝናል ብለን ስንል ውስጣችሁ ስላለ የሰውን ሁለንተና ደግሞ የማወቅ ብቃት አለው። እንደነገርኳችሁ እውቀት፣ ፍቃድ፣ ስሜት አለው ብያችኋለሁ። እናንተ ውስጥ የምታስቡበትን ሀሳብ፣ የሆነ ነገር ለመናገር ስታስቡ የምትናገሩበት motive መንፈስ ቅዱስ ያውቀዋል፣ ይመዝነዋል። ስለዚህ እሱን የሚያከብርና የማያከብር መሆኑን በውጤቱ ነው የምታውቁት። ውስጣችሁ እርክስ ሲል፣ ውስጣችሁ ድፍርስ ሲል፣ ውስጣችሁ በማታውቁ ሁኔታ ሰላማችሁ ሲናጋ፣ ከማንም ጋር ምንም ሳታደርጉ፣ ምንም ሳትሉ፣ ቃል ሳታወጡ ውስጣችሁ ከደፈረሰ፣ ውስጣችሁ የሆነ ጥያቄ ከፈጠረ፣ ከተጨናነቃችሁ በውስጣችሁ ያለው ለቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ እያዘነ ነው። ስለዚህ ያ sign ነው፣ እንድታውቁበት ይገባል፣ ልትረዱት ይገባል፣ ልትገነዘቡት ይገባል። Immediately መፍትሄው ቶሎ ራስን ከእግዚአብሔር መንፈስ ጋር ማስማማት፣ ማስታረቅ። የጌታ መንፈስ በሰዎች ውስጥ እንዴት ብዬ ላስረዳችሁ፣ እየጮኸ እያንዳንዱን እንቅስቃሴዎቻችሁን ታይ ተው እያለ ልክ ልጆቻችን አሁን የሚጎዳቸውን ነገር ሊነኩ፣ ሊያገኙ፣ ሊይዙ ሲሉ እጃቸውን ነካ አድርገን እንደምናስጥላቸው፣ no ብለን ተቆጥተን እንደምንላቸው፣ በየዕለት ተዕለት እንቅስቃሴያችን fraction of second እየጠበቀ እየመጣ እንደዛ ጧጧ የሚያደርግ አምላክ አይደለም። እሱ ጨዋ ነው። ሕግ ሰጥቶናል፣ መርህ ሰጥቶናል። Principle ኡ ይሄ ነው። ስለዚህ እዚህ ውስጥ የሚፈልጋቸውና የማይፈልጋቸው ነገሮች አሉ በእግዚአብሔር ቃል ውስጥ። የእግዚአብሔርን ቃል ስርዓትና መርህ ተከትለን ሄደን የሚፈልገውን ስናደርግለት በደስታና በሐሴት እያከበርነው እንኖራለን። ከእግዚአብሔር ቃል ሐሳብ ውጪ ደግሞ ስንንቀሳቀስ እየበደልነው፣ እያሳዘንነው፣ miss እያደረግነው እንሄዳለን። ለዚህ እኮ ነው የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 7 ላይ እንግዲህ እነዚህን የሚያህሉ የተስፋ ቃሎች በዙሪያችን ካሉልን ነፍስ፣ ስጋ፣ መንፈስን ከሚያረክስ ራሳችንን እናንጻ። ያ ማለት መንፈስ ቅዱስን address ያደረጉ ጉዳዮች ናቸው አይደል? ተስፋ በመንፈስ ቅዱስ የሚሰጥ ነው። በመንፈስ ቅዱስ በልባችን ስለፈሰሰ የእግዚአብሔር ፍቅር ተስፋ አያሳፍርም ነው የሚለው። ስለዚህ በመንፈስ ቅዱስ በልባችን የሚፈስ ያ የእግዚአብሔር ተስፋ እውን የሚሆነው መንፈስ ቅዱስን ከሚያሳዝን ነገር ሰዎች ራሳቸውን እየጠበቁና እያጸዱ ሲመጡ ነው። ስለዚህ የጌታ ቅዱሳን ዛሬ እንድናይ የምፈልገው መንፈስ ቅዱስ በእያንዳንዱ የህይወት እንቅስቃሴዎቻችን ሊደሰትም ሊያዝንም ይችላል። ምንድን ነው ያለን የምንሄድበት አካሄድ፣ የምናደርጋቸው እንቅስቃሴ ምንድን ነው የሚመስሉት? በቤታችን ከሰዎች ጋር በሚኖረን ግንኙነት you see እዚህ ጋር ኤፌሶን ላይ ያሉ አማኞችን አታሳዝኑ። በአራት ነጥብ ነው የዘጋ። አታሳዝኑ። ለምን? እርሱ ለቤዛ ቀን የታተማችሁበት ቅዱስ የእግዚአብሔር መንፈስ ነው። ይሄ ቅዱስ የእግዚአብሔር መንፈስ ቅዱስ የሆነን ስብዕና ይፈልጋል። ቅዱስ የሆነ ማንነትን ይፈልጋል። የረከሰ ማንነት፣ የሚጸየፈው የሆነ እግዚአብሔር የማይከብርበት ንግግር፣ ጭቅጭቅ፣ ተንኮል፣ ክፋት፣ ሐሜት፣ ውሸት፣ ቁጣ፣ እነዚህ የመሳሰሉ ነገሮች በሙሉ ተዘርዝረዋል እዛ ክፍል ላይ። ግቡና አንብቡት ክፍሉን። እነዚህ ሁሉ መንፈስ ቅዱስን እንደሚያሳዝኑት፣ መንፈስ ቅዱስን ከኛ ህይወት እንደሚያርቁት ይናገራል። ባለፈው ሳምንት አሳይቻችኋለሁኝ አይደለ? የገዛ መሬታቸውን ሽጠው በገዛ መሬታቸው ላይ መወሰን እንዴት እንደማይችሉ የእግዚአብሔር መንፈስ ጣልቃ ሲገባ አይታችኋል። ግማሹን ቤት አስቀምጠው ግማሹን ሊሸጡት ሲመጡ ምንም ይሄን ያህል እነሱን ከዛ ማህበር ሊለይ የሚችል ኃጢአት አይደለም። እንደ ዛሬው በዚህ ዓለም እንዳለው ክርስቲያን የህይወት ስርዓት ብትመለከቷቸው ዛሬ አንድ ሰው በእግዚአብሔር ቤት አይኖርም ነበረ። ልክ በዛ ፍርድ፣ በዛ ቁጣ፣ በዛ judgment የእግዚአብሔር መንፈስ ዛሬም በ church ውስጥ function የሚያደርግ ቢሆን ኖሮ ማናችንም አይደለም እንደዚህ እንደፈለገን መተን ልንዘል ቃል መናገር እስከማንችል ድረስ በጣም ከባድ ችግር ይፈጠር ነበር ማለት ነው። የገዛ ገንዘባቸውን እኮ ነው፣ half ኡን ነው ቁጭ ያደረጉት። ይኸው ብለው ነው። ይሄን ያህል ነው እንዴ የሸጣችሁት ሲባሉ፣ አዎ እቺ ናት mistake ኡ። አዳም ጋር ትመጣላችሁ አይደል? የመጀመሪያ ይሄን ብላ ይሄን አትብላ፣ አንድ ትእዛዝ ነው miss ያደረገው። ዛሬ እኮ እኛ በህይወታችን በጣም ብዙ ነው ያለው ስህተት። የእድሜያችንን ያህል መዓት ስህተት በህይወታችን ውስጥ ሊፈጠር ይችላል። ደግሞም አለ። ማንም ሰው ስህተት የለብኝም ማለት አይችልም እዚህ ዓለም ላይ እስካለ ድረስ። ግን የጌታ ቅዱሳን መጽሐፍ ቅዱስ እንደሚለን መንፈስ ቅዱስ በእኛ ውስጥ ካለ የመንፈስ ቅዱስን ጥቅም፣ የመንፈስ ቅዱስን ውበት፣ የመንፈስ ቅዱስን አቅምና ጉልበት በህይወታችን ዕለት ዕለት exercise እያደረግነው ለመኖር ካስፈለገ የሚወደውንና የሚጠላውን ማወቅ አለብን። ስለዚህ ስለ መንፈስ ቅዱስ እኔነት ስለሆነ አሁን እየተማርን ያለነው በእኔነቱ፣ በማንነቱ፣ በዚህ personality በህይወታችን ውስጥ እንዲገለጥ፣ እንዲታይ፣ እንዲወጣ፣ እንዲያብብ ካስፈለገ የመጀመሪያው የሚያዝን እንደሆነ ይግባን። የምናደርገው ነገር አንዳንድ ጸሎቶች even ያሳዝኑታል እኮ አይደል? አንዳንድ ጸሎቶች ትዝ አይላችሁ? እኔ እንደዚህኛው ሰውዬ ስላልሆንኩኝ አመሰግንሃለሁ፣ በሳምንት ሶስቴ ጾማለሁ፣ አስራቴን እሰጣለሁ፣ ምጽዋት አደርጋለሁ፣ የተቸገረ ረዳለሁ። ምንም አሁንም ሊያሳዝን የሚችል ጉዳይ አይደለም። መልካም ነው። ያረገውን ነው ሰውየው እያወራ ያለው። ግን እያወራበት ያለው መንገድ ትክክል አይደለም። ያደረገው ነገር ሳይሆን ትክክል እያደረገ ያንን አድርጎ ሪፖርት የሚያቀርብበት መንገድ ግን እግዚአብሔርን የሚያስደስተው አይደለም። አንድ ደግሞ ደረቱን እየደቃ እያለቀሰ በጣም ወይኔ ጌታ ሆይ ቀና ብዬ እንኳን ስምህ ልጠራ የማይገባኝ ኃጢአተኛ ነኝ፣ መላ ሁኔታዬ በኃጢአት የተወረሰ ነው፣ እባክህን ማረኝ እያለ ደረቱን እየደቃ ያለቅሳል። እኔ እንደሱ አይደለሁም እያለ ይሄኛው በዚህኛው መውደቅ፣ በዚህኛው መመታት፣ በዚህኛው ማልቀስ፣ ይሄኛው በቃ ራሱን ጻድቅ አድርጎ በእግዚአብሔር ፊት ሲቀርብ እግዚአብሔር ይሄኛውን ጻድቅ ያደረገውን ትቶ ያረከሰውን እኔ ቀና ብዬ ማየት አይገባኝም፣ ስምህን መጥራት አልችልም እያለ ደረቱን የሚደቃውን accept አደረገው። Why?
ለምን? You see፣ አንዳንዴ motive ኦቻችን መመርመር አለባቸው። የምናገለግልበት የአገልግሎት motive፣ የምንጸልይበት የጸሎት motive፣ የምንናገርበት የንግግር motive። ሁለት ሰዎች even ሳይግባቡ ቀርተው እነሱ እንኳን ለማግባባት ብንገባ መሃል just side ልናደርግ የሚገባው ከመንፈስ ዓለም ነው፣ ከመንፈስ ቅዱስ ዓለም ነው፣ ከመንፈሳዊ ዓለም ነው side የምናደርገው። ሁለቱንም balance ለማድረግ የሁለቱንም motive ትተን የእግዚአብሔርን ማዕከል ከያዝን ነው መንፈስ ቅዱስን ደስ እያሰኘ ነው እሱን ከማሳዘን ህይወት ውስጥ የምንወጣው። የጌታ ቅዱሳን፣ እያንዳንዱ በህይወታችን የምናደርጋቸው እንቅስቃሴዎች ነገ ፍርድ አለባቸው። ነገ እንጠየቅባቸዋለን። ነገ መልስ እንሰጥባቸዋለን። ነገ መልስ ስንሰጥባቸው ግን ለምንጠየቅባቸው ጥያቄዎች መልስ ለመስጠት እንድንችል ዛሬ ከሚያሳዝን የትኛውም የህይወት እንቅስቃሴዎች መጠበቅ መቻል አለብን። ስለዚህ መንፈስ ቅዱስ ያዝናል ብለን ስንል በጣም sensitive እንደሆነ እንድታውቁና እንድትረዱት ይገባል፣ ያስፈልጋል። አይደለም ተናግራችሁት፣ አይደለም ሰርታችሁት፣ አይደለም ተግብራችሁት፣ አስባችሁት motive ኣችን፣ ሀሳባችን even ሊያሳዝነው እንደሚችል ማወቅ መቻል አለብን ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። ሌላኛው ትዝ ይላችኋል ቆሮንቶስ ምዕራፍ 10 ላይ እንዴት እስራኤላውያን 10 ጊዜ ተፈታተኑት ይላል አይደል? 10 ጊዜ። ለምን? ለምን ይመስላችኋል? በዚህ ልክ ለምን ታገሳቸው? በዚህ ልክ እነሱስ በየቀኑ እየበደሉት እያሳዘኑት እየሄዱ ለምንድነው ዝም ያላቸው? አንዳንድ ቦታ ላይ ደግሞ immediately ሙሴ ታውቃላችሁ፣ እስራኤልን ከግብፅ ይዘህ ትወጣለህ ተብሎ ተስፋ ቃል ተሰጥቶት ይዞ እየወጣ እያለ ቀድሞ ተናግሮት ማን ነው አለቱን መትቶ ውሃ አውጥቶ ስለነበረ እዛ ቦታ ላይ በጣም የእስራኤል ሕዝብ ክፋቱ ስለጨመረ ወይም ማጉረምረሙ ማመፁ በጣም ሙሴን ስላማረረው ሙሴ እንዴት ከመስመር እንዳወጡት እግዚአብሔር ቀድሞ መትቶት ነበረ ከዛ ውሃ አለት ውስጥ ውሃ ያወጣው። አሁን ደግሞ ተናገረውና አወጣለሁ፣ ቃል ብቻ አውጣበት፣ ተናገረው በል፣ ያኔ ውሃ ይወጣል ብሎ ነግሮ ስለነበረ ቀድሞ ያደርግ እንደነበረው ሰው በጣም አማሮትና አስጨንቆት ስለነበረ መታው። ትላንትና መቶት ነው ያወጣው። ስለዚህ የትላንትናውን ዛሬም ደገመው። ሲደግመው እግዚአብሔር ውሃውን አውጥቶለታል፣ ችግር የለበትም። ውሃው ከመውጣት አልቆየም፣ ወዲያው ነው የወጣው። ግን አልቀደስከኝም አለው። ይኸውላችሁ አንዳንድ ለምናችሁ ፈልጋችሁ የምታገኟቸው መልሶቻችን ራሱ even እግዚአብሔርን አያከብሩትም። መልሶቻችን የሚመጡት መልሶች ጠምቷቸዋል፣ መሪያቸው ነው። ጥማታቸውን ማርካት ነበረበት። ግን ጥማቱ የሚረካው በንግግር ነው፣ በ word ነው፣ በምታወጣው ቃል ነው አልፌ መስራት የምችለው ብሎታል። እሱ ግን ትላንትና በ action በድርጊት ስለነበረ እግዚአብሔርን የሚያውቀው ትላንት በደገመበት ድርጊት ዛሬም እግዚአብሔርን ለማምጣት ዛሬም የእስራኤልን ጥማት ለማርካት ብሎ ሄደ። ስለዚህ ተናገር የተባለውን ትቶ መታው፣ መጣለት፣ መልስ መጥቷል፣ ጠጥቷል ህዝቡ። ግን እግዚአብሔር ሙሴ ላይ የፈረደውን ፍርድ ታውቃላችሁ። ትልቅ ተራራ ላይ አውጥቶት በቃ አየኸው ብሎ ከነዓንን አሳይቶት አትገባም፣ የሚገቡትን ግን አዘጋጃቸው፣ አሰናዳቸው፣ ሲገቡ ህጉ ይሄ ነው ብሎ ለሚገቡት ሰዎች የሚያዘጋጀውን አዘጋጅቶ እዛው እንዲቀር ያደረገው። እነሱስ 10 ጊዜ ነው የተፈታተኑት። 10 ጊዜ ሙሉ ተፈታትነው ግን ታግሷቸዋል፣ ችሏቸዋል። ለምን ይመስላችኋል? የሚገርማችሁ 10 ጊዜ ይታገሳቸው፣ 10 ጊዜ የቻላቸው እንጂ እነሱ ሁሉ ቀናቸው እስኪፈጸም ድረስ እዛ ምድረ በዳ ላይ ነው ሁሉም የቀሩት። ከምድረ በዳ ከተወለዱት ልጆችና ከግብፅ ሲወጡ ልጅ ከነበሩት ሰዎች በስተቀረ የእስራኤል ሽማግሌ ወይም የእስራኤል አዋቂ አንድም አልገባም ይላል። አየህ፣ እግዚአብሔር መንፈስ ቅዱስን ባሳዘናችሁት መጠን በህይወታችሁ የምትከፍሉት መስዋዕትነት ከባድ ነው። ለጊዜው ምንም ላይመስላችሁ ይችላል። መልስ እያገኛችሁ፣ አገልግሎት እያገለገልን፣ እየዘመርን፣ እየሰበክን፣ እየጸለይን፣ ጌታ ከኛ ጋር ያለ እየመሰለን መጨረሻችን ግን ሲኦል ሊሆን ይችላል። መጨረሻችን ግን የእግዚአብሔር ፍርድ በላያችን ላይ ሲመጣ አላቃችሁም እንደተባሉት ሰዎች በስሙ ትንቢት ተናግረዋል፣ በስሙ አጋንንት አውጥተዋል፣ በስሙ መልካም ነገር አድርገዋል። ግን መጨረሻቸው የጥፋት ነው፣ የሲኦል ነው። እግዚአብሔር ከዚህ ይጠብቀን። ዘምረን ሰብከን ጸልየን አላቃችሁም ከመባል አምላክ ያድነን። ዛሬ መንፈስ ቅዱስ ባለንበት ሁኔታ ያዘነብንን ነገር እየነቀስን እያወጣን ራሳችንን ከእሱ ጋር እንድናስማማ ይገባል፣ ያስፈልጋል። ክብር ለጌታ ለኢየሱስ ይሁን። ሌላው ይማረራል። መንፈስ ቅዱስ በጣም ይማረራል። ቅድም ያዝናል ነው ያልኳችሁ አይደል? አሁን ደረጃውን ጨመረ። ሰዎች በተደጋጋሚ አንድን ጉዳይ በህይወታቸው እያደረጉ በመጡ ቁጥር መንፈስ ቅዱስ ነው የሚማረረው። ከባላችን ይልቅ፣ ከሚስታችን ይልቅ፣ ከልጆቻችን ይልቅ፣ ከወላጆች ይልቅ፣ ከሰው ልጆች ሁሉ ይልቅ መንፈስ ቅዱስን በዚህ ልክ የሚያስመርሩ አሉ ማለት ነው። ይማረራል ይላል መጽሐፍ ቅዱስ። ዕብራውያን ምዕራፍ 3 ከ7 እስከ 11 ያለውን ላንብብላችሁ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳም በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሙሴ እንዴት አድርገው በማስመረር 40 ዓመት ሙሉ መንፈሱን እንዴት እንዳስመረሩት፣ አምላክን እንዴት እንዳበሳጩት፣ አምላክን እንዴት እንዳቃጠሉት፣ አምላክን እንዴት እንዳናደዱት ነው የሚነግረን። ይሄ ዛሬ መንፈስ ቅዱስ እንደሚል ድምፁን ስትሰሙ ልክ ያኔ እንዳስመረሩት፣ ያኔ እንዳበሳጩት፣ ያኔ እልከኛ እንደሆኑት እናንተም ዛሬ ከመንፈስ ቅዱስ ይህን ድምፅ የምትሰሙ አማኞች ልባችሁን እልከኛ አታድርጉ። ቶሎ ራሳችሁን አሰናዱ፣ ቶሎ ራሳችሁን አስተካክሉ። ልታስመርሩ ካላችሁበት የህይወት ስርዓት ውጡ፣ አምልጡ እያለ ነው የሚነግራቸው የዕብራውያንን ጸሐፊዎች። ልባችሁን እልከኛ አታድርጉ። ስለዚያ ቀን ስለዚያ ትውልድ ተቆጥቼ ዘውትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ ብሎ ይዘጋባቸዋል። You see? 40 ዓመት ነው የተፈታተኑት። 40 ዓመት ነው ያስቆጡት። 40 ዓመት ነው ያስመረሩት። በእያንዳንዱ የህይወት ጎዳናቸው ያስመረሩት ነው። ይመረራል። መንፈስ ቅዱስ የሚመረር ነው። ዛሬ ይቅር ይለናል፣ ዛሬ ይምረናል፣ ዛሬም ራሳችን ከእሱ ጋር እንድናስማማና እንድናስታርቅ ይፈልጋል። ግን አንድን ጉዳይ በተደጋጋሚ ማድረግ ግን ማስመረር ነው። ለዚህ በጣም ጥሩ ምሳሌ ሊሆነን የሚችል የእግዚአብሔር ቃል ገላትያ ምዕራፍ 6፣ I think ቁጥር 11 አካባቢ አትሳቱ፣ እግዚአብሔር አይዘበትበትም ይላል። ከዛ ወረድ ይልና የሚባላ እሳት ነውና ይህ ነገር ታገኛላችሁ። ምን ማለት ነው? እግዚአብሔር አይዘበትበትም ማለት መዘበት ማለት በአንድ ጉዳይ ላይ በተደጋጋሚ ያንን ነገር ማድረግ ማለት በተደጋጋሚ በተደጋጋሚ መንፈስ ቅዱስን cheat ማድረግ፣ በተደጋጋሚ መንፈስ ቅዱስን ማስማረር፣ በተደጋጋሚ መንፈስ ቅዱስን መበደል፣ በተደጋጋሚ መንፈስ ቅዱስን ማሳዘን በአንድ ጉዳይ ላይ እመኑኝ፣ ደግማችሁ ንስሐ ከገባችሁ የመጀመሪያው ንስሐ ንስሐ አይደለም። ንስሐ ማለት already በተናዘዛችሁት ጉዳይ ላይ ወይም በተጸጸታችሁበት፣ በተከፋችሁበት፣ ልክ እንዳልሆናችሁ ባወቃችሁበት ጉዳይ ላይ ትናዘዛላችሁ። የተናዘዛችሁትን ነገር totally ከዚህ በኋላ ድጋሚ አላደርገውም ብላችሁ ቃል ትገባላችሁ። ንስሐ እሱ ነው፣ መመለስ ነው፣ መተው ነው። ያንን ነገር ድጋሚ ላለማድረግ፣ ያንን ነገር ድጋሚ በህይወት ውስጥ ላለማየት መወሰን ነው ንስሐ። ተደጋግሞ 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 ግን ሆነ ማለት ማስመረር ነው። ያስመረሩ ሰዎች ደግሞ መጨረሻ ምን ይላል? ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። Just ቅድም ያልኳችሁ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ እኔ ግን አላቃችሁ። አያችሁ አለ ማለት ነው። አሁንም ዝም ሲል የተስማማ አይደለም። ጥፋቶቻችንን፣ ስህተቶቻችንን፣ በደሎቻችንን ተስማምቶባቸው አይደለም ዝም ያለው። ምናልባት ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ እንዳያዝን፣ እንዳይመረር፣ ከውስጣችን ለአንድና ለመጨረሻ እንዳይወጣ እንዳይሄድ ልንጠበቅ ልንጠነቀቅ ይገባል፣ ያስፈልጋል። ስለዚህ ወዲያው ማድረግ የሚገባን ከምናስመርርበት ነገር ራሳችንን ማውጣት። ያስመረሩትን ሰዎች በቃ አይገቡም ብዬ በቁጣዬ ምያለሁ ብሎ እዛው ነው ምድረ በዳ የከደናቸው። እዛው ምድረ በዳ ነው እንዲበሉ ያደረጋቸው። በእባብ ተነድፈው እንዲሞቱ ነው ያደረጋቸው። በምድረ በዳ ተንከራተው ተቅበዝብዘው እንዲያልፉ ነው ያደረጋቸው። ስለዚህ እንደሱ እንዳናደርግ ይገባል። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 10 ላይም እንደዚህ ይላል፣ እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ፣ ስለዚህም ተመልሶ ጠላት ሆነባቸው፣ እርሱም ተዋጋቸው። You see? እነርሱ ግን እስራኤላውያን የሰው ልጆች አማኞች መንፈስ ቅዱስ የተሰጣቸው በመንፈስ ቅዱስ እንዲጠቀሙ፣ በመንፈስ ቅዱስ እንዲገለገሉ፣ በመንፈስ ቅዱስ እንዲታነጹ፣ በመንፈስ ቅዱስ እንዲነቃቁ፣ እንዲበረታቱ፣ እንዲከብሩ የተሰጣቸውን ይህን ቅዱስ መንፈስ ዘበቱበት፣ ቀለዱበት፣ አፌዙበት፣ አስመረሩት። ከዚህ የተነሳ እርሱም ተመልሶ ጠላት ሆነባቸው፣ ተዋጋቸው። እያስመረርከው መቀጠል አትችልም ማለት ነው። እግዚአብሔር ይርዳን። ጌታ ቅዱሳን፣ መንፈስ ቅዱስ እኔነት አለው ብለን ስንል ይማረራል፣ ያዝናል። ይችል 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 ይችልና መጨረሻ ላይ ግን አደባባይ ላይ ሊያሰጣ ይችላል። አደባባይ ላይ እርቃናችንን ሊያሳየን ይችላል። እግዚአብሔር ከዚህ ይጠብቀን። ደንዳና ልብ እንዳንሆን እንደ እስራኤላውያን ልባቸውን አደነደኑ፣ ጆሮአቸውን አደነደኑ።
ትዝ ይላችኋል እስጢፋኖስ ሊሞት ሲል እናንተ አንገተ ደንዳና እያለ ነበር ይናገራቸው የነበረው። ምን ማለት ነው አንገተ ደንዳና ማለት? ትክክለኛ የሆነን ነገር መቃወም፣ ትክክል የሆነውን ነገር አይደለም ብለህ በቃ አይኔን ግንባር ያድርገው ብሎ ጭልጥ ብሎ መሄድ እኮ እንደማለት ነው። ገብቷችኋል? ነጩ በቃ ጥቁር ነው ብሎ እንደማለት ነው። ትላንትና አንድ ሰው እየሸኘሁኝ የሆነ ነገር ተነሳና የሆነን ሰው አውቃለሁ በሚል አወራና እሱ አውቃለሁ የሚለውን ሰው በአጋጣሚ እኔ አውቀዋለሁ፣ እኔ አውቀዋለሁ ያንን ሰው። እና እርሱ ግን እርግጠኛ ሆኖ በቃ እኔ ሰማሁትና እኔ ያወቅኩት ልክ ያልሆነ እስኪመስለኝ ድረስ ለዮኒ እየነገርኩት ነበረ ምሳ ልንበላ ስንሄድ እና በቃ እኔ ራሴን ተጠራጠርኩት አልኩት። ልክ ስሜን የመጠራጠር ያህል፣ ራሴን የመጠራጠር ያህል አሳመነኝና በቃ ምን ይደረጋል፣ እሺ ጸጥ ብዬ ጸጥ ብዬ አለፍኩ። እኔ መከራከር አልፈልግም። ውስጥ ያለውን ነገር ማሳዘንም መጉዳትም ስለማልፈልግ ኦኬ ብዬ ሄድኩኝ። አንዳንድ ጊዜ ልክ እንደዚህ እውነት የምትሉትን ነገር የሚያስጥላችሁ ነገር ሊመጣ ይችላል። የፈለገ ያህል ቢመጣ እናንተ ውስጥ ያለውን ነገር ጠብቃችሁ እውነት መሆኑ ከተገባችሁ 1 ሚሊዮን እውነት የሚመስል ውሸት ቢመጣ እናንተ ጋር ያለውን አንድ እውነት አይወስድባችሁ። የጊዜ ጉዳይ ሊሆን ይችላል። እግዚአብሔር ጻድቅ ፈራጅ በፍርዱ እውነት የተገለጠ ቀን እነዚያ የተከበባችሁባቸው እውነት የመሰሉ ውሸቶች በሙሉ ይናዳሉ። ከእውነታችሁ ጋር ግን ለዘላለም ጸንታችሁ እንድትቆሙ እግዚአብሔር ይርዳችሁ። ስለዚህ ከምታስመርሩበት መንገድ መውጣት አለብን። አሁን ያለውን ገበያ ተመልከቱ። አሁን ያለውን መንፈሳዊ ዓለም እዩት እስቲ። የ church ን ስርዓት፣ የአገልግሎትን ስርዓት አሁን እያገለገልን ነው ወይ? አሁን የእውነት ክርስቲያኖች ነን ወይ? እኔን ጨምሮ ሁላችን እስቲ እዩት እስቲ። ባሻን ሰዓት አይደለም ወይ የምንመጣው? ባሻን ሰዓት አይደለም ወይ የፈለግነውን የምናደርገው? የእውነት ያኔ ይሄ እግዚአብሔር መንፈስ ቅዱስ፣ ይሄ ጻድቅ ፈራጅ የእውነት አምላክ እንደው እሱ አሁን እያንዳንዳችን ውስጥ እንደው interview ቢያደርገን እና እኔ እንደምትሰሙኝ እኔ እንደማወራችሁ እዚህ ጋር አካል ለብሶ ተገልጦ ልክ እንደኔ እንደዚህ በምታዩት ሁኔታ ቢያወራችሁ ማናችን በፊቱ መቆም አንችልም እኮ፣ የጌታ ቅዱሳን አንችልም እኮ። በየቀኑ እያስመረርን የመጣንባቸው መዓት ነገሮች አሉ። At least ሳናቅ ለሚመረርበት ነገር እግዚአብሔር ይራራልናል። እያወቅን ግን ፕላን እያደረግን እቅድ እያወጣን በአጀንዳ በቀጠሮ purposely በምናደርጋቸው ጉዳዮች ላይ እመኑኝ ፍርዱ ከባድ ነው። That's why ሙሴን አትገባም ያለው፣ አትገባም በቃ። እነዛ ሐናንያና ሰጲራ ከአንዳንድ ነው ያደረጋቸው፣ ቅንጥስ ነው ያደረጋቸው። ዛሬም በዚህ judgment አለ፣ ስለሌለ አይደለም። ግን ይሄ የሚራራ አምላክ ደግ ጌታ የክርስቶስን ምሕረት ታስቦና አይቶ የክርስቶስን ደም አስቦ እየራራልን ያለው። ስለዚህ ይህን ድምፅ ስትሰሙ ልባችሁን እልከኛ አታድርጉ። እነርሱ ባለመስማማታቸው ምክንያት ምድረ በዳ ቀርተዋል፣ ወደ ረፍት አይገቡም ብዬ በአራት ነጥብ ዘግቼዋለሁ። ምድረ በዳ ላይ ደግሞ ባስመረሩት ቁጥር ራሱ መልሶ ተዋጋቸው፣ ጠላት ሆነባቸው። አየህ፣ መንፈስ ቅዱስ የምትታነጽበትን የምትጠቀምበትን ያህል ደግሞ ትጎዳበታለህ። ሲያጠቃም እንደዛው ነው፣ ሲጎዳም እንደዛው ነው። ሳውልን ሕይወት አላያችሁ? መጨረሻው በማይሆን ጉዳይ ነው ያለቀው። አማሌቅን የጨረሰው አንድ አማሌቃዊ ወታደር ነው ሳውልን እኮ የገደለው። ሰይፌ ላይ ወድቃለሁ ሲል አልወድቅም ሲለው ራሱ ሄዶ ወደቀበት። ከዛ አማሌቃዊ ጨረሰው ይላል። ነገር ግን መጀመሪያም ገና ገና እግዚአብሔርም ሲጠራው ገና ሲመርጠውም ምርጫው ላይ እግዚአብሔር አዲስ ትእዛዝ ሰጥቶት ነበር። አማሌቅ የሚባለውን በሙሉ ከምድር ላይ አጥፋ ብሎ ሰጥቶት ነበር። አላጠፋም ብሎ እና አጋግን እና አሪፍ አሪፉን ይዞ መጣ። ዋና ዋናውን ይዞ መጣ። ምናምንቴ ምናምንቴውን አጠፋ። የደበቀው የሸሸገው መጨረሻው መጥፊያው ሆነ። የአምላክ ቅዱሳን ደብቃችሁ ይህንንማ ባህሪን ይህንንማ ነገሬን እያላችሁ እያሽሞነመናችሁ ያላችሁበት ጉዳይ መጨረሻ መዋረጃችሁ እንዳይሆን፣ መጥፊያችሁ እንዳይሆን። ስለዚህ መንፈስ ቅዱስን አታማሩት። መንፈስ ቅዱስ ከሚማረርበት አንዱ ወሬ ከዚህ ቦታ ወስዳችሁ የሌላ ቦታ ሌላ ወሬ ማውራት፣ ይህ በጣም ከባድ ወንጀል እኮ ነው። ከባድ ኃጢአት ነው። እኔ ያላልኩትን እኔ ያልተናገርኩትን ጨማምራችሁ እንደዚህ ብሎሻል፣ እንደዚህ ብሎሃል፣ እንደዚህ ብለሃለች፣ በባልና ሚስት መሃል፣ በወላጅና በልጆች መካከል፣ በ church ና በአገልጋዮችና በሕዝብ መካከል፣ በተለያየ ጉዳይ መሃል ገብቶ ማውራት ከባድ ኃጢአት ነው። ይሄ መንፈስ ቅዱስ የሚመረርበት ጉዳይ ነው። ጠብቆ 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 ጸጥ ያለን ቀን የሆነ ቀን ይቀነጥሳችኋል። እግዚአብሔር ከዚህ ይጠብቃችሁ። በጣም ከባድ ስለሆነ እንድትጠነቀቁ ይገባል፣ ያስፈልጋል። ሌላው እዚህ ማቴዎስ ምዕራፍ 5:6 ላይ ምን አለ ጌታ? አንድን ሰው የሚያሰናክል የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ባህር ቢወረወር ይሻላል። ምን ያህል ከባድ እንደሆነ አሰባችሁ? ሰው ማሰናከል፣ ሰው ያላለውን ብላችሁ አንድን ሰው ከ church ማውጣት፣ ከህብረት ውስጥ ማውጣት፣ ከጉባኤ መካከል መለየት በጣም ወንጀል ነው። ከባድ ኃጢአት ነው። እንደ ቀላል ሊመስላችሁ ይችላል። ለእናንተ ተራ ምስኪን ሊመስላችሁ ይችላል፣ ግን ወንጀል ነው። በአንቺ ምክንያት church የቀረች ሴት ካለች፣ በአንተ ምክንያት church የቀረ ሰው ካለ፣ በእኛ ምክንያት፣ በእኔ ምክንያት church የቀረ ሰው ካለ ቶሎ ብለህ ራስን ማስተካከል ነው፣ ራስን ማረም ነው፣ ራስን ማራቅ ነው። ግን ሆን ብለህ ነገር እየጎነጎንክ፣ ችግር እየፈጠርክ፣ ሰው ያላለውን፣ ወንድሜ ያላለውን፣ እህቴ ያላለችውን እያሽሞነሞንክ ሄደህ ካደረክ እመነኝ ፍርዱ ከባድ ነው የሚሆነው። ስለዚህ እንደዚህ እንዳትሆን የእግዚአብሔር ቅዱሳን፣ መንፈስ ቅዱስን ከሚያሳዝኑ ጉዳዮች አንዱ ወሬ፣ ሐሜት። በዚህ ጉዳይ ይመረራል፣ ያዝናል፣ ያለቅስ፣ ደስ አይሰኝም። ስለዚህ ራሱ ይዋጋሃል። ልትጸልይ ስትፈልግ አቅም ታጣለህ። ልታገለግል ስትፈልግ አቅም ታጣለህ። ልትጾም ስትፈልግ አቅም ታጣለህ። ክርስትና ህይወትህ በጥያቄ የተሞላ ነው የሚሆነው። ከእንደነዚህ አይነት ህይወቶች እንድንጠበቅ ይገባል፣ ያስፈልጋል። እግዚአብሔር ይርዳን። ሌላው ፍቃድ አለው። ስለ እኔነቱ እያወራሁ ነው ያለሁት። መንፈስ ቅዱስ የራሱ የሆነ ፍቃድ አለው። ፍቃድ ያለው ደግሞ ማንነት ያለው ጉዳይ ነው። ማንነት ያለው፣ አካል ያለው፣ መፍቀድ የሚችል person ነው። ስለዚህ መንፈስ ቅዱስ የራሱ የሆነ ፍቃድ አለው። ለዚህ የተወሰኑ ጥቅሶችን ላሳያችሁና ይሄኛውን point ጨርሼ ወደ አዲሱ ዛሬ እናያለን ደግሞ ወደምላችሁ ሀሳብ እንገባለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ስለ ጸጋ ስጦታ ዘረዘረ፣ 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 አስተማረና ሰፊ ነገር ከነገረ በኋላ ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ። ዛሬ መንፈስ ቅዱስ የፈቀደላችሁ ከኛ አለማወቅ፣ ከኛ አለመድረስ፣ ከኛ አለመረዳት፣ ከኛ ደግሞ አለመብቃት የተነሳ ነገር ግን active መሆን ያቃቱ ጉዳዮችን በሙሉ በእርሱ ሉዓላዊ ፈቃድ active እንዲሆኑ እግዚአብሔር ይርዳል። ፍቃድ አለው። ያ አንዱ መንፈስ እንደሚፈቅድ ይህንን ሁሉ ግን ለእያንዳንዱ እያካፈለ ለብቻው ያደርጋል። Somebody ን ነብይ ሲያደርግ፣ somebody ን ሐዋርያ ሲያደርግ፣ somebody ን መናፍስት መለየት ሲሰጠው፣ somebody ን በልዩ አይነት ልሳን መናገር ሲሰጠው፣ somebody ን በኃይለኛ የዝማሬ አገልግሎት ሲቀባ፣ somebody ን ደግሞ በጸሎት በሆነ የፈውስ የተአምራትን አገልግሎት ሲሰጥ መንፈስ ቅዱስ እንደሚፈቅድ እንጂ ግለሰቡ እንደሚፈልገው አይደለም። እኔ ፈልጌ አይደለም ፓስተር የሆንኩት። ዮኒ ፈልጎ አይደለም ነብይ የሆነው። እናንተ ፈልጋችሁ አይደለም የሆናችሁትን የሆናችሁት። ሰው የሆነውን የሆነው መንፈስ ቅዱስ የፈቀደውን ያህል ነው። ስለዚህ መንፈስ ቅዱስ በራሱ ፈቃጅ አምላክ ነው። So መንፈስ ቅዱስን አለማሳዘን፣ መንፈስ ቅዱስን አለማማረር፣ ከፈቃጅ ሰጪው ጋር በአገልግሎት፣ በህይወት፣ በኑሮ successful እና ፍሬያማ የተረጋጋ ህይወት ለመኖር የሚያስችላችሁን አካል ነው ማታሳዝኑት፣ ማትበድሉት፣ ማታስመርሩት ማለት ነው። ቅድም ኢሳያስ ላይ የነገርኳችሁ በጣም ስላስመረሩት እሱ መልሶ ጠላት ሆናቸው፣ ተዋጋቸው እንዳለው እኛንም እንዳይዋጋን። አይ ከዋናው ጋር ተጣልተን እንዴት ይሆናል? አይሆንም እኮ። የክርስትና ውበት፣ የክርስትና ድምቀት፣ የክርስትና አቅም even ጌታን ለማመናችን ምክንያቱ እሱ ነው። ታውቃላችሁ አይደለም? ማናችንም እኮ አይናችንን እርሱ አብርቶ እንዴት በራ አታውቀውም። እንዴት ልብሽ ተከፈተ አታውቂውም። ግን የሆነ ቀን በቃ ውስጥሽ understand የሚያደርግበት ነገር ገባ። እሱ የመንፈስ ቅዱስ እገዛ ይባላል። የመንፈስ ቅዱስ እርዳታ ይባላል። እሱ ሲፈቅድ ነው፣ እሱ ሲረዳ፣ እሱ ሲያግዝ ነው ለማገልገልም የቻላችሁት። በልምድ በ training ምናምን አይደለም እዚህ የመጣችሁት። በ training አይመጣም የጸጋ ስጦታ። መንፈስ ቅዱስ እንደፈቀደ ለእያንዳንዱ ለብቻው እያካፈለ የሚያደርገው ጉዳይ እንጂ። ስለዚህ የሆናችሁትን ሆናችሁ እንድትገለጡና እንድትገኙ የሚያደርጋችሁ ይሄ ፈቃጅ ጌታ ነው፣ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ይፈቅዳል። ስለዚህ ላቸው ባለፈው የሚያሳየኋችሁ ክፍል ላይ ሐዋርያት ሥራ ምዕራፍ 13 ላይ ለዩልኝ ሲል ታያላችሁ። ይሄ በቃ ዋና የጉዳዩ ባለቤት መሆኑን ነው የሚያሳየው አይደል? ሲፈቅድ እኮ ነው፣ ሲወስን፣ ሲወድ፣ ሲመርጥ somebody ን ከመሃል pick አደረገና እኔ ለመረጥኩት ስራ በቃ ለዩልኝ አላቸው በርናባስና ሳውልን። አለ እኔ የመረጥኩት ስራ አለ፣ እኔ የምልክበት mission፣ ለዛ ለይቼዋለሁ ብሎ ለየ። ይሄ ፈቃድ መኖሩ ነው የሚያሳያቸው የጌታ ቅዱሳን። ስለዚህ የፈለገ አይነት ቴክኒክ ብንጠቀም እሱ ካልፈቀደ ጠብ የሚል ነገር አናመጣም። ይሄ ነው። ከዘፍጥረት እስከ ራእይ ብናውቅ የሆነውን እንጂ ምን ሆነው ከዘፍጥረት እስከ ራእይ ማወቃችን መንፈስ ቅዱስን እንዲሰራ ማስገደጃ ወይም ደግሞ license መስጫ አይደለም። ይሄ እሱ የፈቀደውን ጠምዝዘን እጁን እንደዚህ ያድርግ አንለውም። እሱ ሲፈቅድ ብቻ። ኢየሱስ ጌታ ነው። የምትጸልዩትን ጸሎት ባለፈው ብያችኋለሁ፣ ይማልዳል። በውስጣችን እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። እንዴት እንኳን መጸለይ እንደሚገባን አናውቅምና፣ ያ እንዴት መጸለይ እንደሚገባን እንደማናውቅ ሁሉ አሁንም እንዴት ማገልገል እንዳለብን ማናውቀው ወይም ደግሞ እንዴት ማገልገል እንዳለብን ዛሬ አሁን መጣን እዚህ church አገለገላል። ማሚት ፕሮግራም መራች፣ ሶልና ብሩክቲ ዘመሩ። እኔ ደግሞ አሁን እሰብካለሁ። ይኸው እየሰበኩ ነው። ይሄንን ሁሉ እያደረገ ያለው ይሄ ስለፈቀደ ነው። በሌላ ክፍል ላይ ደግሞ መጽሐፍ ቅዱስ ምን ይላል? ደስ ብሎት የበላ አረ ተድላን የቀመሰ ያለ እርሱ ፍቃድ ማን ነው ይላል። መብላት የምንችለው even በመንፈስ ቅዱስ ፍቃድ፣ በእግዚአብሔር ፍቃድ እሱ ሲፈቅድልን ነው ማለት ነው። አንዳንድ ትዝ አይላችሁም? ሰው በልቶ የሞተ ሰው ትዝ አይላችሁ? ትን ብሎት ሞተ የሚባል ሰው አላወቀ። ምራቁ ትን ብሎት ነው የሞተው። ምግብ እየበላ ትን ብሎት ሞተ፣ ውሃ እየጠጣ ትን ብሎት ሞተ የሚል ነገር ሰምታችሁ አታውቁም? Why? ለምን? Already ይሄንን ከዚህ አንስታችሁ እዚህ ጋር የምታመጡት እሱ ሲፈቅድ ነው። በዚህ gap ውስጥ ያለውን የእርሱ እርዳታ የእሱ እገዛ ምን ያህል important እንደሆነ እንድታውቅ ይገባል። አይደለም ለአገልግሎት፣ አይደለም ለፍሬ፣ አይደለም ለመልካም ነገር ለመዘጋጀት፣ አይደለም የምትበሉትን አንስታችሁ ለመዋጥ የእሱ ፍቃድ ያስፈልጋል። ስለዚህ መንፈስ ቅዱስ የመጨረሻው በክርስትና ሕይወት ውስጥ፣ በመንፈሳዊ አገልግሎት ውስጥ፣ በአዲስ ኪዳን ዋና ፈቃጅ አካል ነው። ስለዚህ ፈቃጅ አካል አለ ብለን ስንል እኔነት አለው፣ person አለው። ኢየሱስ ጌታ ነው። አሁንም የጌታ ቅዱሳን የትኛውም የአገልግሎት department ውስጥ ገብታችሁ ውጤታማ ለመሆን፣ successful የሆነ አገልግሎት ለማገልገል መንፈስ ቅዱስ የሚፈቅደው ነው። እርሱ እንደፈቀደ ነው። መንፈስ ቅዱስ ካልፈቀደ ሺህ ጊዜ ሺህ እንደፈለገ የሆነ አገልግሎት ውስጥ ገብቼ ማገልገል እፈልጋለሁ ብለን ብንላላጥ አይሆንም። ዋጋ ነው የምንከፍለው፣ ዋጋ ነው የምናስከፍለው። እዛ ያላችሁም እነዛ ሁለቱ የአስቄዋ ልጆች ጳውሎስ በሚጠራው በኢየሱስ ክርስቶስ ስም እናምልሃለን ውጣ ሲሉት አጋንንቱ ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ እነማን ናችሁ ብሎ ዘለለባቸው ነው። አልተፈቀደም። ያለ እውቀት በሙከራ የሚሆን ነገር ስላልሆነ በስጦታ ነው የሚሆነው። አገልግሎት የስጦታ ጉዳይ ነው። ካልተሰጣችሁ ያልተሰጣችሁ ጉዳይ ላይ ቁጭ ማለት ጥሩ ነገር ነው። የተሰጣችሁ ጉዳይ ላይ ደግሞ ፍሬ እንድታፈሩ ሊረዳና ሊያግዝ የሚችል የጌታ መንፈስ ብቻ ነው ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። ሌላው ሶስተኛ፣ ይሄ ሁለተኛው ሀሳብ ነው እያየን ያለ ነው። የመጀመሪያው አንዳንድ መንፈስ ቅዱስ ማንነትን መረዳት የሚል ነው ያየነው። አንድ ሁለት ደግሞ መንፈስ ቅዱስ እኔነት ያለው አምላክ ነው ብለን አይተናል። ሶስተኛ አሁን አጠር አድርጌ ላሳያችሁ የምፈልገው ሀሳብ እና ይሄን ሀሳብ ዛሬ ጨርሼ እወጣለሁ። መንፈስ ቅዱስ የስላሴ አካል አንዱ ነው። መንፈስ ቅዱስ ከስላሴ አካላቶች አንዱ ነው። በአዲስ ኪዳን አስተምህሮ በመጽሐፍ ቅዱስ ውስጥ በክርስትና ትምህርታችን ላይ ስለ ስላሴ ሶስትነትና አንድነት በሰፊው ተምረናል። ወይም ደግሞ ዋና የእምነታችን ዋና ለምሳሌ የጌታ ስጋና ደም ለክርስትና እምነታችን ዋና የሚባል አይደለም። ጥምቀት ዋና የሚባል አይደለም። እንደዚህ አይነት fellowship ዋና የሚባል አይደለም። ዋና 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 ተብሎ የሚጠቀሱ አሉ። አውድ የሆኑ ባንከተላቸው መኖር የማንችልባቸው፣ fellowship ባናደርግ ልንኖር እንችላለን። Church የማይመጡ እየኖሩ ያሉ ስላሉ የጌታ እራት ስጋና ደም ባንወስድ ልንኖር እንችላለን። እሱ important አይደለም። እንድንፈጽማቸው የሚገቡ መጽሐፍ ቅዱሳዊ ቅዱስ ስርዓቶች ናቸው። እንተገብራቸዋለን፣ እናደርጋቸዋለን። ዋና የምንላቸው ነገሮች ግን አይደሉም። ከስላሴ አካላት ግን አንዱ ዋና ነው። የስላሴ እግዚአብሔር አንድ ነው፣ ሶስት ነው የሚለው ትምህርት important ነው ለክርስትናችን፣ ለደህንነታችን። አንዱ ላይ የተዛባ ምልከታ ካለን ክርስትናችንን ሙሉ አያደርገውም። ግልጽ ነው። ስለዚህ የጌታ እራት ስጋና ደም አለመውሰድ፣ church አለመምጣት፣ የውሃ ጥምቀት አለመፈጸም፣ ሌሎች ሌሎች ጉዳዮች አለማድረግ፣ እነዚህ ቅዱስ ስርዓት ብለን በ church የምንቀበላቸው ይገባል፣ ያስፈልጋል። እድሜና ጊዜ እስካለን ድረስ እነሱን ማድረግ ግዴታ ነው። ንቀን ባናደርገው ተጠያቂ ነው ብንሆነው። ከጊዜ እጥረት አንጻር፣ ካለመመቻቸት አንጻር ባይሆኑ ደግሞ it's okay ተብለህ ልታልፍ ትችላለህ። ሁኔታው ስለሆነ አስገድደው ያን ነገር እንዳታደርግ ያደረገ። ነገር ግን ሁኔታው አላስገደደኝም፣ ሁኔታው አልፈቀደልኝም ብለህ የማታደርጋቸው፣ የማታመቻመችባቸው የክርስትና ቁመቱ ወርዱ ማዕከሉ ሆኖ የተያዙ አንዱ ትምህርት የሚስጥረ ስላሴ ጉዳይ ነው። እግዚአብሔር አንድ ነው፣ ሶስት ነው። ምን ማለት ነው? እግዚአብሔር አንድ ስም ነው፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ደግሞ ሶስት ነው። ስራቸው ይለያያል፣ ስማቸው ይለያያል፣ ግብራቸው የተለያየ ነው። ማንነታቸው ግን፣ ይሄ identity ያቸው፣ አምላክነታቸው ግን አንድ ነው። በአምላክነታቸው ግን ልዩነት የለውም። ስለዚህ መንፈስ ቅዱስንም ስታስቡት ከስላሴ አካል አንዱ እንደሆነ ልታውቁ ይገባል። አንድ ነው። በቃ ልክ እግዚአብሔር አብን እንደምታውቁና እንደምትረዱ፣ ጸሎት እንደሚሰማ፣ መልስ እንዳለው፣ ሰዎች ወደ እርሱ እሱን እንደሚያመልኩት፣ ከሱ ጥያቄ መልስ እንደሚፈልጉና እንደሚናፍቁ ሁሉ እግዚአብሔር ወልድንም just እንደዛ እንዳደረገ እግዚአብሔር መንፈስ ቅዱስም same thing። ወልድ ከአብ አይበልጥም፣ አብ ከመንፈስ ቅዱስ አያንስም። ሶስቱም እኩል ማንነት አላቸው። እኩል ግን ሶስት አምላክ አለን ማለት ደግሞ አይደለም። አንድ አምላክ ነው ያለን። ሶስት የስራ ባህሪ ነው ያላቸው። እግዚአብሔር አብ ፕላን ያደርጋል፣ እቅድ ያወጣል። እግዚአብሔር አብ ያወጣውን ፕላንና እቅድ ደግሞ ወልድ ልጁ ኢየሱስ ክርስቶስ ይተገብረዋል፣ ይፈጽመዋል፣ ያከናውነዋል። ኢየሱስ የተገበረውና የፈጸመውን ያከናወነውን ደግሞ መንፈስ ቅዱስ በሰዎች ልብና አእምሮ ላይ ያትመዋል፣ ያጸድቀዋል። ይሄ የሆነው ላንቺ ነው፣ ይሄ የሆነው ላንተ ነው እያለ፣ ይሄን ባታደርግ ይሄ ፍርድ አለብህ፣ ይሄ ኩነኔ አለብህ፣ ይሄ አመፅ አለብህ፣ ከዚህ ለማዳንና ለማምለጥ ይሄን ስራ መቀበል አለብህ እያለ መንፈስ ቅዱስ ደግሞ በሰዎች ውስጥ ያትማል። ቅድም የነገርኳችሁ ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔር መንፈስ አታሳዝኑ። የታተምንበት ማረጋገጫ ሆኖ፣ ማህተም ሆኖ፣ መያዣ ሆኖ በልባችንና በመንፈሳችን ላይ የታተመ ይሄ ጌታ መንፈስ ቅዱስ እግዚአብሔር አብ ያቀደውን፣ እግዚአብሔር ወልድ የተገበረውን እርሱ እያተመው በህይወታችን ውስጥ እያጸናው ለእኛ ይጠብቃል፣ ለእኛ ያኖረዋል ማለት ነው። ጌታ እግዚኣብሔር የተባረከ ይሁን። ስለዚህ መንፈስ ቅዱስ ከስላሴ አካል አንዱ ነው ብለን ስንል መንፈስ ቅዱስ በክብርም በ position ም በማንነትም ከአብም ከወልድም አይበልጥም አያንስም። እኩል ማንነት ያላቸው አንድ አምላክ እንዳለ እንድንረዳ ይገባል፣ ያስፈልጋል። እነዚህ ለክርስትናችን በጣም ወሳኝ እውነቶች ስላሏቸው ማለት ነው። የተወሰኑ ሀሳቦችን ማየት እንችላለን። ጌታ ኢየሱስ ክርስቶስ ራሱ በዚህ ስለ ሶስትነታቸውና ለአንድነት ያስተማረበትን ትምህርት ማየት እንችላለን። ራሱ ጌታ በስጋ ወራት በነበረበት ሰዓት አገልግሎቱን ሲጨርስ ደቀ መዛሙርቱን ከሰበሰበ በኋላ፣ ካስተማረ፣ ካስጠነቀቀ፣ ካሳየ በኋላ መጨረሻ ላይ ማቴዎስ 28 ላይ ያላቸው ትዝ ይላችኋል። ሂዱና እንግዲህ አሕዛብን ሁሉ፣ ላንብበው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝና። ምን ማለት ነው? አሁን ይሄ ማለት በአብ በወልድ በመንፈስ ቅዱስ አንደኛ የእግዚአብሔርን ሚስጥረ ስላሴን ታያላችሁ እዚህ ውስጥ አይደለ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር አንድ ነው ሶስትም ነው የሚለውን ትርጉም ነው የምትይዙት የምታገኙት። ሌላው ግን አብ፣ ወልድ፣ መንፈስ ቅዱስ የሚለውን ከዘረዘረ በኋላ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው። አሁን የታዘዝነው ትእዛዝ አለ እንደ አማኞች፣ ራሱ ጌታችን ኢየሱስ ክርስቶስ፣ ከዛ ራሱም ደግሞ ጌታ ኢየሱስ ክርስቶስ እርሱ ብሎ ባለፈው ነግሬያችኋለሁ ስለ መንፈስ ቅዱስ የነገረበት፣ ራሱ ደግሞ መንፈስ ቅዱስ በእርግብ መልክ አሁን ወረድ ብዬ የምናየው ስለ መንፈስ ቅዱስ የተገለጠባቸውን ሚስጥራቶች እናያለን ብያለሁ። አዲስ ኪዳንም ብሉይ ኪዳንም ላይ እነሱን ስናይ የሚገባን አለ ማለት ነው። ስለዚህ ራሱ ጌታ ነው በአብ በወልድ በመንፈስ ቅዱስ። ስለዚህ ይህን ትምህርት የሚክድ የሚቃወም፣ ለምሳሌ እግዚአብሔር አይወልድም አይወለድም የሚል አስተምሮ አለ አይደለ? ክርስቶስ ተቃዋሚ መንፈስ ብለን የምንናገረው በዘልማድ ያ spirit፣ ያ እግዚአብሔር አይወልድም አይወለድም አንድ ነው እግዚአብሔር ብለው የሚሉትን ሰዎች የምትመልሱበት፣ የምትሞግቱበት፣ እምነታችሁን የምታጸኑበት የአቋም መግለጫችንም ጭምር ነው። ይሄን ሰው miss አደረገ ማለት የዘላለም ሕይወቱን miss አደረገ ማለት ነው። የእግዚአብሔር መንግስት አባል አይደላችሁ ማለት ነው። አንዱን miss ካደረግን Only Jesus የሚባል እምነት አለ። ለምሳሌ ከኢየሱስ ውጭ ሌላውን አላቅም የሚል ነው። አይሆንም፣ አይሆንም። እንደሱ የሚባል ነገር የለም። አብንም ወልድንም መንፈስ ቅዱስንም ማወቃችን ነው የእግዚአብሔር መንግስት ወራሽ የሚያደርገን። አሁን ግን እያየን ያለነው ስለ መንፈስ ቅዱስ ስለሆነ እየተማርን ያለነው መንፈስ ቅዱስ ከስላሴ አካል አንዱ ነው። እግዚአብሔርን ስታስቡት መንፈስ ቅዱስ አለ እዛ ጋር፣ ኢየሱስ አለ እሱ ጋር። በመካከላቸው ምን difference እንደሌለ ልታውቁ ይገባል። ስለዚህ በብዙ ቦታ ላይ ተጠቅሷል ስለ ስላሴ አስተምህሮ በመጽሐፍ ቅዱሳችን ውስጥ ማለት ነው። ሌላው አሁንም ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ይላል፣ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን።
ይሄም ሚስጥረ ስላሴን ነው የሚያስረዳ። እግዚአብሔር ሶስት ስም እንዳለው፣ ሶስት ማንነት እንዳለው፣ አንድ አካል፣ ሶስት አካል እንዳለውና አንድ ማንነት፣ አንድ አምላክነት እንዳለው፣ በመለኮታዊ ማንነቱና ክብሩ አንድ ነው። በስሙና በስራው ግን ሶስት ነው። እሱ ነው የሚያሳየው ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ እያለ የሚዘረዝርልን። ስለዚህ በክርስትና ሕይወታችን ውስጥ መንፈስ ቅዱስን ወይም ሚስጥረ ስላሴን ማወቃችን በጣም በብዙ ይረዳናል። ኤፌሶን ምዕራፍ 2:18 ላይ በእርሱ ስራ፣ በእርሱ የሚለው በክርስቶስ፣ በእርሱ ስራ ሁላችን በአንድ መንፈስ፣ መንፈስ ቅዱስን ነው የሚያሳየው፣ ወደ አብ፣ እግዚአብሔር አብ አባታችንን ነው የሚያሳየው። እዚች አንድ አረፍተ ነገር የምትመስል ቁጥር ላይ ሶስቱንም አብ፣ ወልድ፣ መንፈስ ቅዱስንም ምስጢረ ስላሴን ወይም Trinity ብለን የምንማረውን ትምህርት ቁጭ ያደርግልናል ማለት ነው። በእርሱ ስራ፣ በክርስቶስ በመስቀል ስራ፣ በአንዱ መንፈስ፣ በመንፈስ ቅዱስ ወደ አብ፣ ኢየሱስ የሰራውን ስራ በመንፈስ ቅዱስ አማካኝነት በማመናችን ሁላችን የአብ ልጆች ሆነናል ማለት ነው። ሌላ አንድ ትምህርት አለ። እኔና ኢየሱስ ለእግዚአብሔር አብ እኩል ልጅ ነን የሚል ትምህርት አለ። እሱ ትምህርት ጤነኛ ትምህርት አይደለም። የስህተት ትምህርት ነው። By the way፣ እኔና ኢየሱስ ለእግዚአብሔር እኩል የባህሪ ልጆቹ አይደለንም። ለእግዚአብሔር ኢየሱስ የአብ የባህሪ ልጁ ነው። እኔ የኢየሱስ የአብ የጸጋ ልጅ ነኝ። የጸጋ ልጅ ነኝ። እኔና ኢየሱስ እኩል የባህሪ ልጅ አለ። እኔ ከፍጥረቴ የቁጣ ልጅ ነኝ። ኢየሱስ ከፍጥረቱ የባህሪ ልጁ ነው። ከኃጢአት በቀር በነገር ሁሉ እኔን መሰለ፣ እኛን መሰለ፣ አማኞችን መሰለ፣ ሰዎችን መሰለ እንጂ ኢየሱስ እንደኔ በኃጢአት የተወለደ፣ በኃጢአት የተጸነሰ አይደለም። ፍጹም 100% ሰው ነው። አዎ፣ ፍጹም ደግሞ 100% አምላክ ነው። ያለ እንከን የኖረ እዚህ ምድር ላይ ጌታ ኢየሱስ ክርስቶስ ብቻ ነው። እኔ ነኝ ያለ በጣም ጨዋ፣ ትልቅ፣ የተማረ፣ አዋቂ፣ ሀብታም፣ ባለጠጋ፣ እኔ ነኝ የሚል ትልቅ ደረጃ ደረሰ ተብሎ በሰው መስፈርት የሚጠቀስ የትኛውም ሰው ቢኖር አምጡት። እሱ በኃጢአት የተጸነሰ፣ ከፍጥረቱ የቁጣ ልጅ የነበረ፣ የኃጢአት ውጤት፣ ለእርሱም ሰው ኢየሱስ የሚያስፈልገው። That's why አዳዲስ ሰዎችን ስንመሰክር የሚያጸድቅ ስራ የለም፣ የጽድቅ ስራ አለ ብለን የምንናገረው። የሚያጸድቅ ስራ፣ ሰው መልካም ነገር በማድረግ የዘላለም ሕይወት አያገኝም። በፍጹም። መልካም ነገር በማድረጉ ሳይሆን የዘላለም ሕይወት የሚያገኘው በኢየሱስ በማመኑ ብቻ ነው። በኢየሱስ ካመነ በኋላ ነው የዘላለም ሕይወት አግኝቶ ጤነኛ ሙሉ ሰው ሆኖ ለእግዚአብሔር አብ መቅረብ የሚችለው። ከዛ ውጪ ማንኛውም ሰው እዚህ ምድር ላይ ሲኖር የእግዚአብሔር ልጅ ሊሆን የሚችለው በክርስቶስ ብቻና ብቻ ነው። አራት ነጥብ። ከዛ በክርስቶስ ከሆነ በኋላ ግን እነዚህ አሁን አሉ ያልኳቸው የጽድቅ ስራዎች መስራት ይችላል። መጾም፣ ምጽዋት ማድረግ፣ መጸለይ፣ ሰዎችን መርዳት፣ መልካም ነገር ማድረግ በሙሉ የዳነ ሰው ባህሪ ነው። የዳነ ሰው ባህሪ ነው። ልክ የኔ ልጆች የኔና የእናታቸው ማንነት ባህሪ በህይወታቸው ውስጥ እንደሚታይ፣ በመልክም በ character ም እኔና እናታቸውን ሊመስሉ የሚችል ጉዳይ በውስጣቸው እንደሚታይ ሁሉ፣ አንድም አማኝ በክርስቶስ አምኖ የዘላለም ሕይወት ሲያገኝ ከእግዚአብሔር መወለዱን የሚያረጋግጥበት የእግዚአብሔር ባህሪያቶች በሰውነታችን ውስጥ ተገልጦ ይታያል። የመለኮት ሙላት በሰውነት ተገልጦ ይኖራል ማለት ያ ነው የጌታ ቅዱሳን። ስለዚህ ኢየሱስ ክርስቶስ የሰራውን ስራ መንፈስ ቅዱስ በማጽናትና በማስረዳት ወደ አብ አድርሶናል። ይሄ የሚስጥረ ስላሴን ወይም ደግሞ በሶስት ውስጥ ያለውን አንድነትና ልዩነት የሚያስረዳን ትምህርት ነው ማለት ነው። ሌላው አሁንም ኤፌሶን 4 ከ4 እስከ 6 ምን ይላል? በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ብሎ። አያችሁ፣ እዚህ ጋር አሁን መንፈስ ቅዱስን ጠርቶታል፣ ጌታ ኢየሱስን ጠርቶታል፣ እግዚአብሔር አብን ጠርቷል። ስለዚህ ይሄ ሚስጥረ ስላሴ የሚለው ትምህርት የሆነ የአንድ የኦርቶዶክሶች ትምህርት ብቻ አይደለም። የመጽሐፍ ቅዱስ የአማኞች መሰረታዊ ትምህርት ነው። I know ኦርቶዶክስ በዚህ ዙሪያ ያላት doctrine በጣም ጥርት ያለ ነው። ብዙ ፕሮቴስታንት ከዚህ ጋር ልዩነት አይፈጠርባቸውም። አንድ ነው አብዛኛው። ነገር ግን እዚህ ጋር እኛ የምናምነው ደግሞ እኛ አማኞች እንደ አማኞች የእምነታችን መሰረታዊ እውነት ያለው እዚህ ጋር ስለሆነ የስህተት ትምህርቶችን በሙሉ እየፈጫችሁ ማራገፍና መጣል የምትችሉት በሚስጥረ ስላሴ ላይ ያለንን ትክክለኛ አቋም የሚገልጹ ማንነቶችን ስናይ ብቻ። የመጨረሻ አንድ ጥቅስ ልጥቀስና ሀሳቤን ላብቃ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 2 ነው እያነበብክ ያለሁት። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጴንጦስና በገላትያ በቀጶዶስም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። እዚህ ጋር ማያችሁ አይደል? በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ፣ መንፈስ ቅዱስን ነው የሚያወራላችሁ። አንድ ጌታ፣ ጌታ ኢየሱስ ነው የሚያወራላችሁ። ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ። አሁን በአንድ መንፈስ የተጠሩ ሰዎች የተጠራችሁበት መጠራታችሁ ለዚህ ለተረጫችሁበት ደም ወይም የእግዚአብሔር ልጅ ሆናችሁ ለታረቃችሁበት ዓለም እንድትኖሩ የሚያደርጋችሁ ለዚህ ለተረጫችሁበት ደም እንድትታዘዙ ነው። ከዓለም የወጣችሁት፣ ከኃጢአት የወጣችሁት፣ ከብዙ ይሄ ስደት መከራ ውስጥ ገብታችሁ ዋጋ እንድትከፍሉ የተገደዳችሁበት ዋና ምክንያት ለዚህ ለተረጫችሁበት ደም፣ በጌታ በኢየሱስ ክርስቶስ ደም ተረጭታችሁ ለእርሱ እንድትታዘዙ ይላቸዋል። ስለዚህ ለእሱ ለመታዘዝ፣ ለእሱ ለመኖር ነው ማለት ነው። አየህ፣ no ብለህ፣ ዓለምን እምቢ ብለህ፣ ሰይጣንን እምቢ ብለህ፣ ኃጢአትን እምቢ ብለህ ስትመጣ የምትቆጭበት ሳይሆን የምትሸለመው፣ የሚጠብቅ ክብርና ትልቅ ደስታ አክሊል እንዳለ አውቀህ ለሱ እየታዘዝክ እንደሆነ እንድታውቅ እንጂ እንድትቆጭ አይደለም የሚገባው። በዓለም ብትኖር የዓለም መንገድ በጣም ሰፊ ነው ይላል አይደል? የክርስትና መንገድ በጣም ጠባብ ነው። ጠባብና ሰፊ መንገድ ብሎ ነው የሚለየው ክርስትናንና ዓለምን። ሰፊው መንገድ ላይ የምትወቀስበት ጉዳይ፣ እንደፈለክ ብታጭበረብር፣ እንደፈለክ ብትጠጣ፣ ብትዘሙት፣ እንደፈለክ ሆነህ ብትኖር የሚቃወምህ ሕግ የለም። ጠባቡስ መንገድ በጭንቅ ነው የምትድነው። ስለምትበላው፣ ስለምትለብሰው፣ ስለምትሰራው፣ ስለምታደርገው እያንዳንዷ ነገር ጥንቃቄ ይጠይቃል። ይሄ ጠባቡ መንገድ አየህ፣ እንደፈለክ አይደለም። ስለዚህ ይህንን በዚህ ደም ተረጭታችሁ የመጣችሁት ለእርሱ ልትታዘዙለት ነው። ዋጋ ከከፈላችሁ አይቀር፣ ክርስትና ውስጥ ከመጣችሁ አይቀር፣ ኢየሱስን አምናለሁ እከተላለሁ ብላችሁ ካመናችሁና ከኖራችሁ አይቀር ለእሱ እየታዘዛችሁ ኑሩ። እየተጸጸታችሁ በምን ቀን ነው እኔ ክርስቲያን የሆንኩት፣ በምን ቀን ነው እኔ አገልጋይ የሆንኩት እያላችሁ አትኑሩ ይላቸዋል። ከዛስ? በመንፈስ እንዲቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት እግዚአብሔር አብ አስቀድሞ ላወቃቸው። የተመረጡት የሚለውን እግዚአብሔር አብ አስቀድሞ ወስኗቸው፣ አውቋቸው፣ ጠርቷቸው፣ ለይቷቸው ለዚህ እውነት እንዲኖሩ ያዘጋጃቸው አማኞች በሚያልፉበት የትኛውም የክርስትና ሕይወት ፕሮሰስ ውስጥ ሲያልፉ እየተጸጸቱና እያለቃቀሱ ሳይሆን ደስ እያላቸው ስለ ስሙ ይሄ እንዲቀበሉ ተገብቶናል እንዳሉት ልክ ሐዋርያቱ ማለት ነው። በክርስቶስ ትምህርት እየተካሄዱ ሲመጡ በዚህ ስም አታስተምሩ አላልናችሁም ወይ? በዚህ ስም እንደዚህ አታድርጉ አላልናችሁም ወይ? እያሉ ሲዝቱባቸው፣ ሲያስጨንቋቸው፣ እነሱ ግን የሚጨነቁትን ጭንቀት ሳይሆን የሚያዩት ስለ ስሙ ይህንን መቀበል እንደሚገባቸው አውቀው ደስ እያላቸው ነበር ከሸንጎ የወጡት የነበረው። ጴጥሮስ አሁን እዚህ ጋር ያላቸውን መጻተኞች እሱ ነው የሚላቸው። እናንተ መጻተኞች ናችሁ፣ እናንተ ስደተኞች ናችሁ፣ ዓለም፣ ቤተሰብ፣ አካባቢ፣ ማህበረሰብ ያገለላችሁ ናችሁ በዚህ እምነታችሁ ጉዳይ። ስለዚህ እግዚአብሔር አብ አስቀድሞ ያወቃችሁ ለዚህ እውቀት ነው። ለየትኛው እውቀት? በአንዱ መንፈስ ተጠርታችሁ በተረጫችሁበት በክርስቶስ ደም ለተቀበላችሁት እውነት እንድትኖሩ እንድትታዘዙ ነው። እንግዲያውስ የጌታ ቅዱሳን፣ መንፈስ ቅዱስ እኔነት ያለው አምላክ ነው ብለን ስንል በህይወታችን እንደሚገባ እንዲሰራ እንድናውቀው፣ እንድንረዳው፣ በደንብ አንደርስታንድ እያደረግነው እንድንሄድ በዚህ ልክ ልናውቀውና ልንታዘዘው ይገባል። ለእርሱ መታዘዝ። አሁን ይህን ሁሉ የተማርነው ኦልሞስት ሰባተኛ ሳምንቴ ነው አይደል? አሁን ይህን ትምህርት ስጀምር በእነዚህ 7 ሳምንት ውስጥ ሁሉ እያወራኋችሁ ያለሁት ማንነቱን ስለመረዳት ነው። የመጀመሪያው ማንነቱን እንድናውቅ ነው ያስፈለገን። ማንነቱን ከተረዳን በኋላ ደግሞ ማንነቱ የሚገለጥባቸው ነገሮች አሉ። አንዱ እኔነቱ ነው። ሁለተኛው ከስላሴ አካል አንዱ መሆኑ ነው። የመጀመሪያው ደግሞ ራሱ አምላክ ነው የሚለውን ፖይንት ነው እያየን ያለ ነው። እንግዲያውስ ሌላ ትምህርት ስለ መንፈስ ቅዱስ የሚቀጥለውን ሀሳብ ደግሞ እናያለን ማለት ነው። መንፈስ ቅዱስ አራተኛው 1:4 መንፈስ ቅዱስ የተገለጠባቸው ምሳሌዎች ምንድን ናቸው የሚለውን ሳምንት እናያለን። እንጸልይ።